السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، قيوم السماوات والأرضين، أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي أبنائي وبناتي የአፍሪካ አካዳሚ የርቀት ትምህርት ተከታታዮች በያላችሁበት ሁናችሁ ትናፍቁት የነበረውን የአፍሪካ አካዳሚ የርቀት ትምህርት ዛሬም እንዲሁ ለመጀመር ተዘጋጅተን ቀረጻዎችን እያካሄድን እንገኛለን። አሁን ዛሬ የምናየው በዛሬው ትምህርት የማየው ኢንሻአላህ በደንብ በደንብ ልትከታተሉት የሚገባና በሙስሊሞች ዘንድ እየተረሳ ያለ ሙስሊሞች በደንብ ሊያውቁት የሚገባቸው ሆኖ ሳለ ግን ችላ ያሉት መሰረታዊ ጉዳይ ነው። ጉዳዩን በደንብ ታጤኑት ዘንድ ነው እንዲህ መግቢያ ያነሳሁት እንጂ እናንተ ሁላችሁም አታውቁትም ማለት አይደለም። ግን በተግባር ብዙ ሰው ሲዘናጋ እናያለን። በጥያቄዎችም ላይ በተግባሮችም ላይ ስናይ ኢትዮጵያውያን ሙስሊሞች በዚህ ጉዳይ ላይ የሆነ ችግር እንዳለ ይታያል። እስቲ አብረን እንየው። እሱም ባቡል ወላ ወልበራ የሚባለው ላይ ነው። ወላ በራ በአረበኛ ወላእና በራ ይባላል። መውደድና መጥላት እንደማለት ነው፣ ወይም ማቅረብና ማግለል ማለት ነው። ማንን መቅረብ፣ ማንን መውደድ፣ ወይስ ማንን መራቅ፣ ማንን መጥላት ነው። ወላእና በራ በዚህ መጽሐፍም ላይ አጠር ብሎም ቢሆን ተጠቅሷል። ለምሳሌ ቁጥር 32 እና ቁጥር 33 ከዚህ ጋር የተያያዘ ነው። በኢስላም ወላ እና በራ መሰረታዊ ነው። አልሑቡ ፊላህ ወልቡግዱ ፊህ ሚነል ኢማን ነው። ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት የኢማን አካል ነው፣ የእምነት አካል ነው። ለአላህ ተብሎ የሚወደድ አካል አለ። የአላህ ሰዎች ነቢያቶች፣ ሩሱሎች፣ ዒባዱላህ ሳሊሒን ነቢያቶችን ሲደግፉ መልእክቶቻቸውን ሲያከብሩ የነበሩ የአላህ ባሮችን መውደድ ግዴታ ነው። ሑቡል ሙእሚን ዒባዳ ነው። ላ ዩእሚኑ አሐድኩም ሐታ ዩሒበ ሊአኺህ ማ ዩሒቡ ሊነፍሲህ። ነቢዩ ዓለይሂ ሰላቱ ወሰላም ለአላህ ብሎ መውደድን በምን አደረጉት? አማኝ አይደለም ለወንድሙ ለራሱ የሚወደውን እስከሚወድ ድረስ። ያ ሰላም፣ ምን ያህል በጣም ከፍተኛ ትእዛዝ እንደሆነ ነው። ثلاث من وجدهن وجد حلاوة الإيمان፣ ሶስት ነገሮችን በልቡ ያገኘ ሰው የእምነትን ጣዕም አግኝቷል አሉና አላህና መልእክተኛው ከሁሉም የበለጠ የተወደዱ መሆን። ሁለተኛው ደግሞ ማንንም ሙስሊም ሲወድ ለአላህ ብሎ መውደድ፣ ወይ አንድን ሰው ሲወድ ለአላህ ብሎ ወዶ ሲጠላውም ለአላህ ብሎ የሚጠላበት ደረጃ መድረሱን ያረጋገጠ። ከዚያ ደግሞ ኢስላምን ትቶ ወደ ክህደት መሄድ፣ ወደ ኩፍር መሄድ፣ በተለያዩ ገንዘቦች በተለያዩ ግፊት የሚያሳድሩ ነገሮችን በመከተል በዚያ ተነሳስቶ መሄድን እሳት ላይ እንደመጣል አድርጎ ሲጠላው አሉ ነቢ ሰለላሁ ዐለይሂ ወሰለም። አያችሁ፣ መውደድ መወደድ ያለበትን መውደድ እንዴት አድርጎ መውደድ እንዳለብን እንዴት አድርጎ እንግዲህ አላህን መውደድ መልእክተኛውን መውደድ፣ ሙእሚንን መውደድ ተገቢ ነው። ወላም እንደዚህ ነው። المؤمنون والمؤمنات بعضهم أولياء بعض። ሙእሚኖች በራሳቸው እንትኖች ናቸው፣ ይተባበራሉ፣ ይረዳዳሉ፣ ይደጋገፋሉ፣ ይዋደዳሉ። ቁርአን ምን ይላል መሰላችሁ? محمد رسول الله والذين معه أشداء على الكفار رحماء بينهم። ሙሐመድ የአላህ መልእክተኛ ነው። ከእሱ ጋር ያሉ ሙእሚኖች ለከሃዲያን ብርቱዎች ናቸው፣ እርስ በራሳቸው ደግሞ ይተዛዘናሉ። من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين። ከእናንተ መካከል ኩፍርን ፈልጎ የሚሄድ የራሱ ጉዳይ፣ ማንንም አይጎዳም፣ ራሱን ነው እሳት ውስጥ የሚማግደው አለና አላህ። አላህ እንደሆነ እናንተን ጠርጎ የሚወዳቸው የሚወዱት يحبهم ويحبونه የሚወዳቸው የሚወዱትን ማምጣት ይችላል አለ አላህ። ምልክታቸው أذلة على المؤمنين أعزة على الكافرين፣ ለሙእሚኖች የሚተናነሱ፣ ለሙእሚኖች ጉልበታቸውን የማያሳዩ፣ በተበተ ላይ በከፈረ ላይ የአላህ ጠላት ሆኖ በቆመ ላይ ግን ጠንካሮች ሆኑ ኩሩዎች ሆኑ ይላል። ስለዚህ ለአላህ ስብሓነሁ ወተዓላ እና ለነቢዩ የአላህን ትእዛዝ የነቢዩን ሱና ለሚከተል ሁሉ መውደድ ግዴታ ነው። ወላ ሊልሙእሚኒን፣ አንተ ወዳጅነትህ ለሙእሚኖች ነው መሆን ያለበት፣ ለካፊር መሆን የለበትም። ስለዚህ ለሙእሚኖቹ ወላ መሆንና እነሱን ማቅረብ፣ እነሱን የሚያድጉበትን፣ እነሱ የሚመቻቹበትን፣ እነሱ የሚደሰቱበትን መፈለግ ግዴታ ነው። ሁለተኛው ወገን ደግሞ የአላህን ጠላት ከሰይጣን አንስቶ ከዲያብሎስ አንስቶ የዲያብሎሱን መልእክት የሚያስተላልፉ የአላህ ጠላቶች ከሃዲያን ኢስላም እንዳይስፋፋ፣ ኢስላም በሰላም እንዳይኖር፣ ሙስሊሞቹ በሰላም እንዳይሰግዱ፣ እንዳይጾሙ እንቅፋት የሚሆኑትን ሁሉ መጥላት ነው። ይህ መጥላት ግዴታ ነው። ናም ላ ተጅዱ ቀውመን ዩእሚኑነ ቢላሂ ወልየውሚል አኺር ዩዋዱነ መን ሐደ አላህ ወረሱለሁ ወለው ካኑ አባአሁም አው አብናአሁም። በአላህ ያመኑ በመልእክተኛው ያመኑ ሙቶ መነሳት አለ ብለው የሚያምኑ ሰዎች በውስጣቸው የአላህን ጠላቶች ሊወዱ አይገባም። እንዲህ ይወደዱ ማግኘት የለብህም። እነዚያ ሰዎች አባቶቻቸው እንኳን ቢሆኑ ወንድሞቻቸው እንኳን ቢሆኑ አለ። ሱብሓነላህ፣ ከባድ ትእዛዝ ነው አይደል? ከባድ መልእክት ነው። ልጁ ይሰልማል፣ አባቱ ገና አልሰለመም። ልጁ ይሰልማል፣ እናቱ አልሰለመችም። ባልዮ ይሰልማል፣ ሚስቱ አልሰለመችም። ወይ ሚስቲቱ ሰልማለች፣ ባሉ አልሰለመም። እንዴት አድርጋ ነው የምጠላው ባሏ? እንዴት አድርጎ ነው ሚስቱን የሚጠላው? እናቱን እንዴት ነው የሚጠላው? አባቱን እንዴት ነው የሚጠላው? አይዋ። ስለዚህ መጥላት ማለት መጉዳት ማለት አይደለም። እዚህ ላይ መታሰብ ያለበት ድርጊቱን መጥላት ነው እንጂ ሰውነቱን መጥላት እኮ ማለት አይደለም። የሚያመልከውን አምልኮቱን መጥላት ማለት ነው። እሱ ያለበትን አካሄድ፣ መንገዱን፣ የእምነት ተግባሩን መጠየፍ ማለት ነው እንጂ ሰው በሰውነቱ እንዴት ትጠለዋለህ? ለዚህ ነው እናትና ልጅም ሊጣሉ ይችላሉ። እንዴት ብለው? በቃ እምነቷን ሊጠላባት ይችላል። ወይም እሷ ሰልማለች፣ ልጁ ከፈረ፣ እምነቱን ልጠላበት ትችላለች። በልጅነቱ ግን ትወደዋለች፣ በእናትነቱ ይወዳታል። በጣም ወሳኝ ነገር ነው። ልብ በሉ። አምባጓሮ ማንሳት፣ መደባደብ፣ መጣላት ማለት አይደለም። መጥላት ማለት መብቱን ልትቀማው ማለት አይደለም። ለዚህ ነው እዚህ ጥያቄውን አይታችሁ ከሆነ የመጽሐፍ ባለቤቶች አማኞች ይባላሉ ወይ? አማኞች ይባላሉ። የመጽሐፍ ባለቤቶች ተውራትን እንጂልን ይዘው ያሉ ሰዎች አማኞች ይባላሉ።
ትክክለኛ አማኞች አይባሉም። ትክክለኛ አማኞች ቢሆንማ ከኛ ጋር ለምን ተጋጩ ታዲያ? ለምን ተለያዩ? ትክክለኛ ማመን ማለት لا نفرق بين أحد من رسله ማለት አለባቸው። በየትኛውም ነቢያት በአንዱም አንከፍርም ማለት መቻል አለባቸው። በኢብራሂምም፣ በኑሕም፣ በሁድም፣ በሳሌሕም፣ በኢሳም፣ በሙሳም፣ በሙሐመድም ማመን አለበት ሁሉም። بما أنزل على محمد وعلى إبراهيم وعلى الأنبياء በትክክለኛው ማመን መቻል አለባቸው እንጂ ሙሐመድን ሳያምኑ ቁርአንን ሳይቀበሉ አማኝ አይባሉ። በጊዜው ለነበረው እምነት የተሳሳተ ገብቶባቸው ሊሆን ይችላል። በትክክል ሙሳ ያስተማሩትንም እያመኑ ሙሐመድን ሰለላሁ ዐለይሂ ወሰለም አልቀበል ማለት ያከፍራቸዋል። በነገራችን ላይ በትክክል ሙሳና ዒሳ ያስተማሩትን መልእክት የሚከተል ሰው ነቢዩን አይክድም። ለምን? مبشرا برسول يأتي من بعدي اسمه أحمد። ዒሳ ካስተማሩት አንዱ ከኔ ኋላ አሕመድ የሚባል ነቢይ ይመጣል ብሎ ነግሯቸዋል ይለናል አላህ። ስለዚህ ያ መልእክት ወይ ተቀይሯል ጠፍቷል፣ ወይም ደግሞ በተለያዩ ስሞች በትርጉም ሲበላሽ ሲበላሽ ረጅሙ አጭር፣ አጭሩ ረጅም እየተባለ እንደተቀያየረው ሁሉ እንደዚያ ተበላሽቶባቸው ሊሆን ይችላል እንጂ እኛ ዒሳንም ሙሳንም ኢብራሂምንም ዳውድንም ሱለይማንም ኑሕንም አደምንም ነቢይ ናቸው ብለን ነው የምናምነው። ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይነት ያልተቀበለ አይሆንም። ለው ካነ ሙሳ ሐየን ማ ወሲዐሁ ኢለ ኢትባዒ ያሉ ነቢ ሰለላሁ ዐለይሂ ወሰለም። ምን አለ እንደ ሌላ እምነት ሌላውስ እምነት ሆኖ ቢቀጥል ምን ችግር አለው ይላሉ። ላ ሙሳ በህይወት ቢኖር አያችሁ፣ أفضل أنبياء بني إسرائيل፣ ከበኒ እስራኤሎች ነቢያት ሁሉ ምርጡ ሙሳ ነው። ሙሳ እንኳን በህይወት ቢኖር ما وسعه إلا اتباعي፣ እኔን መከተል እንጂ በፍጹም አይፈቀድለትም፣ አያጋጥም፣ አይችልም ነበረ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ የነቢያቶችን አስተምሮት ታየነ ዘመዶቻቸውም ቢሆን እምነት ላይ እስከተለያዩ ድረስ በእምነት ይለያያሉ። ግን ጠላት አድርገው ይፈርጇቸዋል ማለት አይደለም። ሊያጠቋቸው ካልተነሱ በስተቀር እዚያ ላይ አይመጡም። ኢብራሂም ዓለይሂ ወዓላ ሳኢር አልአንቢያእ አፍደሉ ሰላት ወአዝከ ተስሊም በዚህ ላይ ዋና አርአያ ናቸው። ለምን? ኢብራሂም አባታቸው ጣዖት ይሸጥ ነበረ። ታቦት ሻጭ ነበረ። ገበያ ላይ ጠራርቦ ምናምን አስተካክሎ ይሸጥ ነበረ። ጣዖት እንዳያመልክ የጣዖትን ፋይዳ ቢስነት ቁጭ ብለው ነገሩት። ምን እያሉ? አባቴ ሆይ እያሉ፣ يا أبت يا أبت يا أبت እያሉ እምቢ ሲላቸው إني براء منكم ومما تعبدون፣ እኔ እናንተ ከምታመልኩትም እና ከእናንተም ነፃ ነኝ ከዚህ በኋላ፣ سلام عليك سأستغفر لك ربي إنه كان بي حفيا። حتى ለአባታቸው ምን አሉት? እምቢ አልከኝ አይደል? እኔ እንግዲህ ጌታ የሚፈቅድልኝ ከሆነ ከጌታ እለምንልሃለሁ ምህረት እንጂ አንተ ጋር አልጨቃጨቅም፣ በቃ ደህና ሁን አሉት። ትክክለኛ አማኝ የሆነ ሰው ወንድሙም አባቱም እናቱም እህቱም ምኑም ይሁኑ በዚህ መልኩ ነው ሊያስተምራቸው የሚገባ። ጠቃሚ እንዳልሆነ መንገር ያስፈልጋል፣ ግን መጣላት አያስፈልግም። ለምን ትጣላለህ? የኔን ስሙ ነው እንዴ? أفأنت تكره الناس حتى يكونوا مؤمنين። አንተ ሰዎችን አስገድደህ ልታሰልም ትፈልጋለህ እንዴ? አስገድዶ እኮ ማስለም አይቻልም። ለምንድን ነው የምታስገድደው? በማስገደድ እኮ ስለም ብለህ ዱላ አንስተህ ሰለምኩ ቢልህ እኮ አይሰልምም፣ ሰለመ እኮ አይባልም። ስለዚህ በትክክል በአላህ ስብሓነሁ ወተዓላን ያመኑ ሰዎችን መውደድ፣ የአላህን ስብሓነሁ ወተዓላ መንገድ ያልተከተሉ ሰዎችን መጥላት ሚን ኡሱል ልኢማን ነው። ከኢማን መሰረታዊ ጉዳዮች ከሚባሉት አንዱ ነው። ጠይብ፣ አንዳንድ ጊዜ በካፊሮቹ ብቻ ነው ይሄ ህግ የሚሰራው ወላ በሙእሚኖች መካከል ይሰራል? እንዲህ ሙእሚኖች መካከል ደግሞ ምን አለ የሚጠላና የማይጠላ? አዎ አዎ፣ ማዓት መዓሲ የሚሰሩ ሰዎች አሉ። ወንጀሎችን የሚሰሩ ከኢስላም አያወጣቸውም አልወጡም፣ ግን ከኢስላም የወጡ ከወጡት ያላነሱ ሙስሊሙን አዛ የሚያደርጉ ሰዎች አሉ። እነዚህንስ ልክ እነዚህም ካፊር ናቸው ብለህ አታምንም እንጂ ተግባራቸውን ትጠላባቸዋለህ። ተግባራቸውን አትቀበላቸውም። ልክ ተግባራቸው ጥሩ የሆኑ ሰዎች፣ ትልልቅ ዓቢድ የሆኑ ሰዎችን፣ ነቢያቶችን፣ ሷሊሖችን፣ ዑለማዎችን እንደምትወድ ሁሉ፣ እነሱን በመውደድ አጅር እንደምትፈልግ ሁሉ እነዚህንም በመጥላት ከነዚህም ጋራ ከነዚህ ተግባርም ራስን በማራቅ አጅር ትፈልጋለህ። በቢድዓ ላይ የምናያቸው እንግዲህ ቢድዓ የሚሰሩ ወንድም እህቶች፣ እናት አባቶች መዓት አሉ። ቢድዓው እንዲያውም ወደ ሽርክ ሁሉ የሚያደርሳቸው፣ ሽርክ ላይ የሚደርሱበት ጊዜ አንዳንድ ጊዜ የአምልኮት ተግባር ራሱ የሚሰሩ አሉ። ይሄ የአምልኮት ተግባር ከፍተኛ ወንጀል ላይ የሚጥል ሽርክ ነገር የሚሰሩ እኒህን ሰዎች እንዴት ነው የምናደርጋቸው? ሽርካቸውን፣ ይሄ ቢድዓቸውን፣ ይሄ ኹራፋታቸውን፣ ይሄ ከባኢረ ዙኑብ የሚጠጡ፣ የሚሰክሩ፣ ሰላት የማይሰግዱ፣ የማይጾሙ እነዚህ በሙሉ ይሄን ተግባራቸውን በሙሉ እንጠላለን። መጥላት ግዴታ ነው። ግን ጠላሁ ብለህ አላህ ያልሰጣቸውን ዳኝነት አትሰጥም። ዋናው ይህንን ነው በዛሬው እንትን ላይ ማንሳት የፈለግኩትና አህለል ኪታቦችን አማኝ አንላቸውም። አህለል ኪታቦች አማኝ ይባላሉ ወይ የሚለው ነገር አይባሉም። መን አመነ ቢላሂ ወልየውሚል አኺር፣ መን አመነ ቢላሂ ወሩሱሊሂ ወኩቱቢሂ ወልየውሚል አኺር ወቢልቀደር፣ እነዚህን አርካኖች ያሟሉ ነው የምንፈልገው። ሙቶ መነሳት አለ ሊሉ ይችላሉ። እነሱ ምን ያህል እምነቱ የትኛውን ነው የሚያምኑበት ባላቅም፣ በነቢያቶች ሊያምኑ ይችላሉ። ግን ነቢዩ ሰለላሁ ዐለይሂ ወሰለም ስላልተቀበሉ ሙቶ መነሳት ማለት ቀደርን ሊያምኑ ይችላሉ። ቀደር ላይም ያለው እምነታቸው ምን ያህል ጠንካራ ነው አናቅም። ለማንኛውም ኢማን በሐዲስ ጅብሪል እንደተነገረ ሁሉ ያንን የተከተለ መሆን መቻል አለበት እንጂ አይሆንም። ማጋነኖችም በይፋ አሉ። ማጋነን ማለት መላእኮችን፣ ትላልቅ ሰዎች የሚሏቸውን በመካከላቸው እነዚያን በጣም ያጋንኗቸውና ወደ አምላክነት ይቀይሯቸዋል፣ ያደርጋሉ፣ ይፈጥራሉ፣ ያነሳሉ፣ ይጥላሉ ብሎ የሚያምን አካልም አለ። በአጠቃላይ ግን ዋናው ልዩነት በረሱል ሰለላሁ ዐለይሂ ወሰለም አለማመን፣ የአላህን ሱብሓነሁ ወተዓላ ትልቅነት ብቸኛ አምላክነትንም አለመቀበል ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህን ሲያስታውሱ እኮ ነው ላ ትጥሩኒ ከማ አጥረት ነሳራ ዒሳ ብነ መርየም፣ የመርየምን ልጅ ነሳራዎች በጣም አጋነው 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 የአምላክ ልጅ ነው እንዳሉት፣ አንድ ሶስተኛ ስልጣን አለው እንዳሉት ሁሉ፣ ታሊቱ ሰላሳ እንዳሉ ሁሉ እናንተም እኔን ወደ ላይ አትስቀሉኝ፣ የማይገባኝ ቦታ ላይ አታድርሱኝ። ኢነማ አና ዓብዱን፣ እኔ የአላህ ባሪያ ነኝ፣ ፈቁሉ ዓብዱላሂ ወረሱሉሁ በሉ ነው። ሁለተኛ የሚነሳ ጥያቄ አለ። በዋነኝነት ወላ እና በራ እነዚህ ምን ምን ያጠቃልላሉ የሚለውን ነገር ካየን አንደኛው በሁለተኛ የሚነሳውን ጥያቄ እንየው ካልን ካፊሮችን መዞለም ይቻላል በኢስላም? አይቻልም። እስላምን ስላልተቀበሉ ሰዎችን ዞልሟቸው የሚላለ በፍጹም የለም። ዙልም ዙሉማት የውም አልቂያማ ነው። ሰዎችን መበደል አላህ ዘንዳ የቂያም ቀን ጨለማ በጨለማ ነው የሚያደርግህ። ስለዚህ የሙስሊምም ሆነ የሌላን ሰው ንብረትም ሆነ ሐቅን መድፈር ከፍተኛ ወንጀል ነው። አላህ ስብሓነሁ ወተዓላ ዳዕወተ ልመዝሉምን ለአንሱረነኪ ወለው ባዕደ ሒን ብሏታል። እረዳሻለሁኝ። ለይሰ በይነሃ ወበይነ ላሂ ሒጃብ፣ በአላህና በተበደለ ሰው ዱዓ መካከል ምንም መጋረጃ የለም። እጁን ቀና ሲያደርግ ተቀብያለሁ ነው የሚለው። ወለው ካነ ካፊረን አሏ፣ ካፊር እንኳን ቢሆን ሐቁ ከተነካበት ከለመነው ጌታው ያረግለታል። ሱብሓነላህ። ስለዚህ ካፊሮችን እምነታቸው ትክክል ስላልሆነ ንብረታቸውን እንደልባቸው መጠቀም፣ ሐቃቸው እንደፈለገ መበደል ፈጽሞ የተከለከለ ነው። በዚህ ዋና ርዕስ ላይ ነው 33ኛው ጥያቄ በደንብ የሚያጠነጥነው። አደራችሁ ይሄ የተሳሳተ ግንዛቤ፣ እንዲህ ያለ ግንዛቤ የሚሰጥ ካለ በፍጹም ሐርቢ ሲሆኑ፣ ጦረኛ ሲሆኑ ያ ሌላ ነው። ጦረኛ ሲሆንማ ጦር ሲነሳማ ሙስሊሙ ከሙስሊሙ ጋር። ስለዚህ ጦረኛ ያልሆነ፣ ጦር በአንተ ላይ ያላወጀን ሙስሊም ያልሆነን አካል መበደል ፈጽሞ የተከለከለ ነው። ይሄ እንዲሁ ዝም ብሎ የሰው የአንድ ዓሊም የአንድ ነገር ፈትዋ ማለት አይደለም። ጠይብ፣ እንግዲህ አማኝ ያልሆኑትን ተግባራቸውን መጥላት ስንል፣ በራ ከኩፋር ስንል፣ ከካፊሮቹ ነፃ መሆን ያስፈልጋል ስንል እነሱ ጋር ስጦታ እንሰጣጣለን። ስጦታ እንሰጣጣለን። እኛም ስጦታ እንሰጣቸዋለን፣ እነሱም ይሰጡናል። ክልክል ነው ማለት ነው? አይደለም፣ ክልክል አይደለም። አስማ ቢንት አቡበክር ስዲቅ ረዲየላሁ ተዓላ አንሃ እናቴ መጣች፣ ሙስሊም እስላምን ሳትቀበል ወይ እናቴ መታ ራጊባ ወራሂባ እንዲያው ፈልጋ ነው የመጣችው፣ ምናልባትም ላይረዳኝ ይችላል ላትረዳኝ ትችላለችም በሚል ስጋት ላይም ሆና ነው የመጣችው። እና እኔ ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም ሳልጠይቅ እናቴም ብትሆን ምንም አላደርግላትም ብዬ ሄጄ ጠየቅኳቸው። አተት ኡሚ ወሂየ ሙሽሪካ ወሂየ ራጊባ፣ እሷ እስልምናን ሳትቀበል ወደ እኔ መጣች፣ ግን ትፈልጋለች ከኔ እርዳታ። ወሂየ ራሂባ፣ ስጋቱም አላት አትረዳኝም በሚል ምን ይሉኛል ያ ረሱላላህ አለቻቸው። ሲሊ ኡመኪ፣ እናትሽን እርጂ እርጃት። አየህ፣ ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም የካፊርን ሀዲያ ይቀበሉ ነበር። አዎ ይቀበላሉ። አንድ ቀን ኢማሙ አልቡኻሪ የዘገቡት ሐዲስ እኮ ነው። አንድ ቀን የሆነ ቦታ ላይ እያለን በጣም ተቸጋግረን ባለንበት የሆነ ሰውዬ አንዲት በግ ይዞ ወይ ፍየል ይዞ ይሄዳል። አጠገባቸው ሲመጣ በይዓናም ሂበተን አሉት። ለመሸጥ ነው ልትሰጠን ነው አሉት። አየህ፣ ላ በል በይዓን አላቸው። ለሸጥ ነው የመጣሁ አላቸው። ገዙትና አርደን በላን ይላሉ። ቅሷው ረጅም ነው፣ ግን ምን ያሳያል? ምን ያመለክታል? ነቢዩ ሰለላሁ ዐለይሂ ወሰለም ሀዲየተን ቢላቸው ሊቀበሉት ነበር አይደለም? የተለያዩ ነገስታቶች እኮ ለነቢዩ ሰለላሁ ዐለይሂ ወሰለም ሀዲያ ልከዋል፣ ተቀብለዋቸዋል። ይህንን የሚያመለክተው ከእርስ በራሳችን መሰጣጠቱ ሀዲያ መሰጣጠቱ ችግር የለውም። ያ ማለት ግን እምነትህን ተቀብያለሁ ማለት አይደለም። እምነትህን አከብራለሁ ማለት አይደለም። ጠይብ፣ ከዚህ ጋር የተያያዘ ምን አለ? በበዓላቶችና በተለያዩ መንፈሳዊ እምነታዊ ነገሮች ላይ መተባበርና ሀዲያ መሰጣጠት። የነሱ በዓል ሲሆን እንኳን አደረሳችሁ ብሎ እነሱን እንኳን አደረሳችሁ ብሎ ደስታ መግለጥና የደስታ መግለጫ መስጠትና ከዚያ ያለፈ ደግሞ እንኳን አደረሳችሁ ብሎ ሀዲያ ወስዶ መስጠት አይሆንም፣ በፍጹም አይሆንም። በዚህ እኮ ነው የተለያየ ነው። ይሄ የአምልኮት ተግባር ነው ማለት ነው። ለምሳሌ ልጆቻቸውን ክርስትና ያስነሳሉ። ልጁ ሲወለድ ሙስሊም ነው አይደል? እኛ የምናውቀው فطرة الله التي فطر الناس عليها كل مولود يولد على الفطرة ولكن أبواه يهودانه أو ينصرانه أو يمجسانه። ስለዚህ ይህንን ልጅ ወደ ክርስትና ሲወስዱት አንተ ሄደህ ተሳተፍክ ማለት ሃይማኖታዊ ስህተት ሰራህ ማለት ነው። እነዚህን መሰሎች ማስተማር ያስፈልጋል፣ መማማር ያስፈልጋል። ያ ማለት ግን ስጦታስ በራሳችሁ አትሰጣጡ፣ አትለያዩ፣ እንትን አትተባበሩ ማለት አይደለም። ሰርግ ልትጠራራ ትችላለህ፣ የተለያየ ድግስ ልትጠራራ ትችላለህ። የሃይማኖት ድግስ እስካልሆነ ድረስ የሚለው ነው። ሌላው የሙስሊሞቹ ጥፋት ያላቸውን ሰዎች ወይም ወንጀለኛ የሆኑትን ሰዎች ምንድን ነው የምናደርገው? ሙሉ በሙሉ መቼስ እስከነ ወንጀላቸው ወደህ የፈለገው ነገር ይሁኑ ብለህ አትቀጥልም። ጥፋት ያለባቸው ሰዎች ጥፋት አለባቸው። በጥፋታቸው መውቀስ መምከር ዋጅብ ነው። من رأى منكم منكرا فليغيره بيده فإن لم يستطع فبلسانه ነው። የተለያዩ የተሳሳቱ አምልኮታዊ ነገር ላይ እንኳን ቢሆኑ ያንን አምልኮታዊ ስህተት መንገር ያስፈልጋል። ግን እነዚህ ዘመዶችህ ስለሆኑ እነዚያኞቹ ዘመዶችህ ስላልሆኑ ለይተህ አይደለም። ወለው አላ አንፉሲኩም ነው። ስህተት በራስ ላይም ቢሆን ስህተት መሆኑን መመስከር ያስፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም አንዲት ሴትዮ ሰርቃ እጇ ትቆረጥ የሚል ነገር ሲመጣ ሽማግሌ ሲላክባቸው ለው አነ ፋጢማ ቢንተ ሙሐመድ ሰረቀት ለቀጣዕቱ የዳህ አሉ። ፋጢማ የሙሐመድ ልጅ ብትቆርጥና ብትሰርቅና እጇ ይቆረጥ የሚቆረጥበት ደረጃ ብትደርስ እጇን እቆርጣለሁ አሉ። እጅን መቁረጥ ተገቢ ነው ማለት ዘመድም ቢሆን ፍትህን ለማስቀመጥ እንትን ማለት የኢማን አካል ነውና ልናስብበት ይገባል ለማለት ነው። ጀዛኩሙላሁ ኸይረን። እንግዲህ ያው ተከታዩ ትምህርቱንም በተጨማሪውን በ PDF አብረን ለመላክ ከቻልን እንሞክራለን ኢንሻአላህ። አለበለዚያ መጽሐፉ ላይ ያለውን በደንብ አንብባችሁ ለመርዳት ሞክሩ። ጀዛኩሙላሁ ኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።